بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام الأتمان الأكملان على المبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا، ما بعد. يقول الإمام الشيخ صالح الفوزان حفظه الله ورعاه في كتابه من أصول عقيدة أهل السنة والجماعة. درسنا اليوم بإذن الله عز وجل وصلنا إلى قول المؤلف رحمه حفظه الله ورعاه. يقول الشيخ حفظه الله: الأصل الثالث. الشيخ صالح الفوزان حفظه الله ምን ይላሉ? من أصول عقيدة أهل السنة والجماعة ተብሎ ከሚጠራው ኪታባቸው ዛሬ ደርሳችን የምናነሳው الأصل الثالث ሶስተኛውን መሰረት የምንመለከትበት የሆነ ርዕስ ነው አሉ። الأصل መሰረት እኮ الثالث ሶስተኛው መሰረትን የምናይበት የሆነ ርዕስ ነው አሉ። بمعنى من أصول عقيدة أهل السنة والجماعة ከአህሉ ሱና ወልጀማዓ ከእምነታቸው መሰረት ውስጥ ማለት ነው ሶስተኛውን መሰረት የምንመለከትበት የምናይበት የሆነ ምንድነው ርዕስ ነው አሉ። ይሄ ማለት ነው የአህሉ ሱና ወልጀማዓዎች መሰረታቸው ያኒ እምነታቸው የተገነባበት የሆነ መሰረት አለ። ከነዛ መሰረቶች ውስጥ ማለት ነው الأصل الثالث ሶስተኛው መሰረት አሉ عدم تكفير أحد من المسلمين አሉ። عدم መጥፋት ነው አሉ። تكفير يعني عدم تكفير ማለት ነው። عدم መጥፋት አለበት፣ تكفير ማክፈር ማለት ነው መጥፋት እንዳለበት የሚናገር የሆነ ርዕስ ነው። أحد አንድንም አካል من المسلمين ከሙስሊሞች አንድንም አካል ማለት ነው። ከሙስሊሞች يعني لا إله إلا الله ብሎ ካለ ከሆነ አካል ወይ ደግሞ ሙስሊሞችን አንድንም አካል ማለት ነው ማክፈር መጥፋት እንዳለበት የሚናገር የሆነ ርዕስ ነው አሉ። إلا ቢሆን እንጂ بارتكاب ناقض من نواقض الإسلام إلا ቢሆን እንጂ بارتكاب በመፈጸሙ ቢሆን እንጂ ሲፈጽምና ሲሰራ ቢሆን እንጂ ناقض አፍራሽን ማለት ነው ሲፈጽም ማለት ነው የሚያፈርስ የሆነ ነገር ሲፈጽም ቢሆን እንጂ አለማክፈር ማለት ነው። من نواقض الإسلام من نواقض ከአፍራሾች الإسلام እስልምናን ማለት ነው ከሚነዱና ከሚያፈርሱ ከሆኑት ነገራቶች አንዱን ነገር ማነው ሲሰራ ወይም ደግሞ ሲፈጽም እንጂ ሙስሊሞችን አለማክፈር የሚል የሆነ أصل መሰረት ነው። عند أهل السنة والجماعة አህል ሱና ወልጀማዓዎች መሰረታቸው ይሄ ነው ማለት ነው። እሱ ምንድነው? بمعنى لا يكفرون يعني ማለት ነው ተክፊር አያደርጉም ማለት ነው። ወይም ደግሞ ማለት يعني ሰዎችን ከእስልምና ማስወጣትን ይሄን يعني ማለት ነው የቀን የዕለት ተግባራት አድርገው አይይዙትም ማለት ነው። አንዳንድ የጥመት አንጃዎች ሙስሊሞችን ለማክፈር ደፋ ቀና የሚሉ የሆኑ አካላቶች አሉ። مثل يعني الحدادية وكذلك والحጃዊረة ሐጃዊራዎች፣ ሐዳዲያዎች አሁን ባለንበት ዘመን ያሉት እነዚህ ሰዎች ድንበር ያልፋሉ ማለት ነው። እነሱ يعني ማለት ነው በተለያዩ ርዕሶች يعني በተለያዩ መስአላዎች ትናንሽ በሆኑ መስአላዎች እነሱና ሰዎችን ከሱና ያስወጣሉ፣ ያከፍራሉ إلى آخره። ይሄ አህል ሱና ወልጀማዓ መንሀጅና መንገድ እንዳላደለ ልንረዳ ልናውቀው ይገባል። ስለዚህ ምን አሉ ሸኽየው? ومن أصول أهل السنة والجماعة አሉ። ومن أصول ከመሰረቶች ጭምርት ነው أهل السنة والجماعة ከአህል ሱና ወልጀማዓ ማለት ነው እምነት መሰረት ውስጥ ነው አሉ። ومن أصول أهل السنة والجماعة ከአህል ሱና ወልጀማዓ ማለት ነው እምነት ከዓቂዳቸው ማለት ነው ዓቂዳቸው ከተገነባበት ከሆነው መሰረት ይመደባል። أنهم እነሱ እኮ ማለት ነው አህል ሱና ወልጀማዓዎች لا يكفرون አያከፍሩም ማለት ነው። አያከፍሩም ከእስልምና አያስወጡም። أحدا አንድንም አካል ከእስልምና አያስወጡም። من المسلمين ከሙስሊሞች ማለት ነው አንድንም አካል ሙስሊም የሆነን አካል አንድንም አካል ቢሆን ከእስልምና ማለት ነው ፈጽሞ አያስወጡም አሉ ማለት ነው። إلا ሲቀር እንጂ إذا ጊዜ ارتكب የፈጸመና የተገበረ ጊዜ እንጂ ማለት ነው ناقضا የሚያፈርስ የሆነን ማለት ነው አፍራሽ የሆነን ነገር ከፈጸመ ከተገበረ የዛን እንጂ ማለት ነው። من نواقض الإسلام من نواقض ከአፍራሾች الإسلام እስልምና ሃይማኖትን ከሚንዱ እስልምና ሃይማኖትን ከሚያፈርሱ ከሆኑ ነገራቶች አንድ ማለት ነው نواقض الإسلام ይታወቃሉ። መሰለን ሼኽ መሐመድ ቢን አብዱል ወሃብ رحمه الله تعالى 10 ነዋቂዶችን ጠቅሷል። ከነዛ ውስጥ ማለት ነው አንዱን ከፈጸመ እንጂ ዝም ብለው ማለት ነው በትናንሽ በሆኑ ወይም ደግሞ ጥቃቅን በሆኑ ነገራቶች ወንጀል ሰርቷል ብለው ሙስሊሞችን አያከፍሩም ማለት ነው። አህሉ ሱነቲ ወልጀማዓ ማለት ነው። أما አሉ ሸኽየው ተፍሲር ሲያደርጉ أما ما ነገርማ كان የሆነ ነገርማ من الكبائر ከታላላቅ ወንጀል የሆነው ነገርማ አሉ። من الكبائر ማለት ከታላላቆቹ ወንጀሎች የሚመደበው ነገርማ ብለዋሉ። መሰለን ታላላቅ ወንጀሎችን በተመለከተ ሰውየው ዝሙት ቢሰራ፣ ኸምር ቢጠጣ፣ وكذلك የየቲም ገንዘብ ቢበላ፣ ሪባ ቢበላ እነዚህ ሁላ ታላላቅ النميمة ሰው ማማት ታላላቅ ወንጀሎች ናቸው። لكن مع ذلك እነዚህን የሰራ የሆነ አካል هل يخرج من ملة الإسلام أم لا ከእስልምና ይወጣል አይወጣም በሚለው መስአላ ላይ يعني ከባድ የሆነ ኒዛዕ አለ። بين أهل السنة وبين أهل البدع والأهواء በቢድዓ ሰዎችና በአህል ሱና ወልጀማዓ ማለት ነው መካከል የልዩነት መስአላ ሆኖ የጠብ መስአላ ሆኗል። መሰለን أهل السنة والجماعة وسط في باب مرتكب الكبيرة ታላቅ ወንጀልን የሰራን ሰውዬ በተመለከተ አህሉ ሱና ወልጀማዓ ወሰጥ ናቸው። بين الطائفتين وبين الفرقتين በሁለት ቡድን መካከል ማለት ነው። الفرقة الأولى فرقة ماذا يعني الخوارج የሚባሉት በኸዋሪጆችና ይመጣልናል ወደፊት ላይ። ሁለተኛይቱ ደግሞ فرقة المرجئة ተብለው የሚጠሩት ወይም ደግሞ طائفة المرجئة ሙርጂአዎች ተብለው የሚጠሩት ቡድኖች በእነዚህ መካከል ናቸው። አህሉ ሱና ወልጀማዓ ኸዋሪጆች፣ ሙዕተዚላዎች ታላላቅ ወንጀል የሰራ የሆነን አካል ከእስልምና ወጥቷል ሲሉ ሲያከፍሩት፣ ሙርጂአዎች ደግሞ አይ እንኳን እሱ ከእስልምና ሊወጣ ብለው ማለት ነው በል እምነቱ ሙሉ ነው አሉ። يعني ኸምር እየጠጣ كامل الإيمان እምነቱ ሙሉ ነው لا ينقص እምነቱ ፈጽሞ አይቀንስም ይላሉ ማለት ነው። የሚገርመው ነገር ማለት ነው። ኸምር እየጠጣ يعني ማለት ዝሙት እየሰራ አለቀ እምነቱ ሙሉ ነው ይላሉ። ለምን ከእነሱ ዘንድ ማለት ነው ኢማንን ታዕሪፍ ሲያደርጉ ነው ሁላቸውም ያበላሹት። ኸዋሪጅም ተሸዱድ አመጡ፣ يعني ሙዕተዚላዎችም ተሸዱድ አመጡ። ምክንያቱም ኢማንን ሲገልጹት አጥብቀው ነው የገለጹት ማለት ነው። يعني الاجتناب من جميع المعاصي ይላሉ። ከሁሉም ወንጀል መራቅ አለበት ሰውዬው ይላሉ። ስለዚህ የኢማን ታዕሪፍ ይሄ ነው። ከኢማን ታዕሪፍ ከነሱ ዘንድ ከወንጀል ሁላ መራቅ አለበት ብለው ስለሚዓርፉት عند الخوارج وعند المعتزلة ይሄ ስለሆነ ገለጻቸው ወንጀል ላይ የወደቀ የሆነ አካል فإنه خارج من ملة الإسلام ቀጥታ ነው خارج من الإيمان ከእምነት ወጥቷል፣ ከእስልምና ወጥቷል ይላሉ ማለት ነው። بخلاف الخوارج بخلاف المرجئة በሙርጂአዎች ተቃራኒ ሙርጂአዎች እሳ ኢማንን ሲዓርፉት ምን ብለዋል? الإيمان هو الاعتقاد بالقلب والنطق باللسان فقط በቀልብ መቋጠር በምላስ መናገር ብቻ ነው። أما الأعمال الظواهر በዛሂር በአካል የሚሰሩ ስራዎችማ ሶላትን ይመስል ምናምን እነዚህ من مكملات الإيمان بل ከኢማን ውስጥ አይገቡም አሉ። ሲጀመር አስለን ከኢማን ውስጥ አይገቡም። ስለዚህ ሰውየው ኸምር ቢጠጣ ምንም ቢያደርግም إيمانه كامل وليس بناقص እምነቱ ሙሉ ነው፣ እምነቱ አይቀንስም ብለው ይላሉ። إذن ሁለቶቹም ቡድኖች يعني ማኑ ሙርጂአ በጣም ሲዘቅጡ يعني ማለት ነው ሲዘቅጡ፣ ኸዋሪጆች ደግሞ ድንበር ሲያልፉ ማለት ነው ሲያከፍሩ፣ አህሉ ሱና ወልጀማዓ ወሰጡ ሆኖ في باب مرتكب الكبيرة ታላቅ ወንጀል የሰራን ሰውዬ በተመለከተ ማለት ነው። እና أما አሉ ይሄን ሊገልጹ ነው ሸኽየው አሁን እንግዲህ ያመጡት። أما ما كان የሆነውማ من الكبائر ከታላላቅ ወንጀል የሆኑትማ ታላላቅ ወንጀሎችን የሰራ የሆነ አካልማ التي ያቺ ታላላቅ ወንጀል هي እሷ ማለት ነው دون الشرك دون በታች የሆነች ማለት ነው። الشرك ከሽርክ በታች የሆነችው بمعنى ሽርክ ደረጃ የማትደርስ ከሽርክ በታች የሆኑት ወንጀሎችማ አሉ ያንን የፈጸመ የሆነ አካልማ መሰለን ቢሰርቅ ቢያጭበረብር إلى آخره ዝሙት ቢሰራ ኸምር ቢጠጣ ሪባ ቢበላ የቲምን ገንዘብ ቢበላ يعني اجتنبوا السبع الموبقات ከሚለው ውስጥ ከሽርክ ውጭ ያለውን ሌላ ወንጀል ቢፈጽም እነዛ ታላላቅ ወንጀሎች ይባላሉ። እና التي هي دون الشرك ከሽርክ በታች ያለችውን ወንጀል ታላላቅ ወንጀል የሰራ የሆነ አካልም አሉ ولم يدل دليل على كفر مرتكبها يعني ማለት ነው። ولم يدل ካልጠቆመ ደሞ አሉ دليل መረጃ ካልጠቆመ على ላይ ማለት ነው كفر በመካዱ ላይ مرتكبها እሷን የሚፈጽም የሆነው አካል የተገበረው የሆነው አካል በመካዱ ላይ ማለት ነው መረጃ የማይጠቁም ከሆነ መረጃ ከሌለ من الكتاب والسنة ከቁርአንና ከሐዲስ ምንም አይነት መረጃ ከሌለ መሰለን አሁን ለምሳሌ ወደፊት እንመልከት። كترك الصلاة تكاسلا አሉ كترك መተውን ይመስል الصلاة ሶላትን መተውን ይመስል ሰውየው ሶላትን ቢተው መሰለን يعني ማለት ነው يعني مع الاعتقاد بوجوبها ዋጅብ መሆኗን ከማመኑም ጋራ لكن تكاسلا وتهاونا يعني ተዳክሞ የሆነ ድክመት ኑሮት ስንፈት ኑሮት በስንፈት ዋጅብ መሆኑን እያመነ ሶላት መሰለን የተው የሆነ አካል يعني ማለት ነው ይመስላሉ። كترك الصلاة ሶላትን መተውን ይመስል تكاسلا ተዳክሞ ማለት ነው። تكاسل ማለት ተዳክሞና በስንፈት ሶላትን መተውን ይመስላሉ። መሰለን ሰውየው تكاسلا ሶላት ቢተው يعني ማለት ነው ዋጅብ መሆኑን እያመነ ከተወ ይሄ ሰውየው ማለት ነው يعني ካፊር ነው ብለው አይሉም ማለት ነው። ነገር ግን ሶላት من غير أن يعتقد يعني بوجوبها ዋጅብ መሆኗን ማለት ነው ሳይቋጥር ዝም ብሎ ማለት ነው ከሆነ እንደው يعني ማለት ነው የተወው ይሄ ሰውየው ማለት ነው ምንም ኺላፍ የለም بين العلماء ካፊር ነው ከእስልምና ይወጣል ማለት ነው። ኺላፍ ያለበት መስአላው ምንድነው? مع الاعتقاد لوجوبها ዋጅብ መሆኗን ከማመኑ ጋራ لكن تركها تكاسلا وتهاونا يعني ተዳክሞ እሺ ስገድ ሲባል እሺ ሰግዳለሁ إلى آخره እያለ ተዳክሞ ተዋት። ይህን ሰውዬ በተመለከተ بعض العلماء كفره وبعضهم لم يكفروه፣ ከፊሎቹ አከፈሩት፣ ከፊሎቹ ደግሞ አላከፈሩትም ማለት ነው። إذن مسألة خلافية ሆና ማለት ነው مسألة خلافية በዑለማዎች መካከል ንግ ተፈጥሯል። በማን تكاسلا በተወ በሆነው አካል ላይ ማለት ነው። ሼኽ ሳሊህ አልፈውዛን እና ሌሎቹ አይማዎች፣ የዚህ ኪታብ ባልተቤት ሼኽ ሳሊህ አልፈውዛን እና ሌሎቹ حتى ሰውየው ተካሱል እንኳን ቢሆን፣ ተዳክሞ እንኳን በስንፈት እንኳን ቢተው ሶላቱን ካፊር ነው የሚሉት፣ ይከፍራል ነው የሚሉት። ሌሎቹ አይማዎች ግን ያው አይከፍርም ብለው ተናግረዋል። والحاصل አሉ አሁንም ሲያመጡ كترك الصلاة تكاسلا ሶላትን ማለት በድክመት ማለት ነው ሰውየው ቢተው فإنهم እነሱ እኮ አህሉ ሱና ወልጀማዎች لا يحكمون ፈጽሞ ማለት ነው አይፈርዱም على ላይ ማለት ነው مرتكبها በሚፈጽመው በሆነው አካል ላይ፣ በሰራው በሆነው አካል ላይ بمعنى على مرتكبها ማለት ነው። ምክንያቱም እዚህ ላይ كترك الصلاة تكاسلا ያልነው تكاسل ከሆነ፣ በድክመት ከሆነ ሶላትን የተወው يعني መረጃው يعني ማነው ብዙ ጊዜ አይጠቁምም እንደሚከፍር ማለት ነው። መረጃዎች ስለማይጠቁሙ ነው ያመጡት። فإنهم እነሱ እኮ لا يحكمون አህል ሱና ወልጀማዎች ፍርድ አይሰጡም على مرتكبها ይችን ስራ ማነው ወይም ወንጀልን በሰራ በሆነው አካል ላይ أي الكبائر ብለው ፈሰሩት። على مرتكبها يعني ማለት ነው በፈጸመውና በተገበሩ በሆነው አካል ላይ ፍርድ አይሰጡም። أي الكبائر مرتكب የሚባለው ምንድነው? كبائر ታላላቅ ወንጀሎችን የፈጸመ የሆነውን አካል ፍርድ አይሰጡበትም። በምን? بالكفر በክህደት፣ በቃ ክዷል ከእስልምና ወጥቷል ብለው አይሉም። وإنما ብቻና ብቻ ነው يحكمون ፍርድ እኮ የሚሰጡት ብቻና ብቻ ነው አሉ። عليه በሱ ላይ ፍርድ የሚሰጡት ብቻና ብቻ ነው። بالفسق أي ማለት ነው ፋሲቅ ብለው ነው የሚናገሩት። ፈስቋል። ፊስቅ ማለት هو الخروج عن طاعة الله ከአላህ ትእዛዝ መውጣት ማለት ነው። የአላህን ትእዛዝ አምጾ ወጥቷል፣ የአላህን ትእዛዝ አልሞላም ብለው ይላሉ እንጂ ከእስልምና ወጥቷል ብለው ፈጽሞ አይሉም ማለት ነው። نعم ስለዚህ ምን አሉ? وإنما يحكمون عليه በሱ ላይ ፍርድ የሚሰጡት بالفسق ፋሲቅ ነው፣ ወንጀለኛ ነው፣ አመፀኛ ነው ብለው ነው የሚፈርዱት። ፊስቅ ማለት አመፅ ማለት ነው። አመፀኛ ነው ብለው በፊስቅ ማለት ነው ይገልጹታል። የፊስቅን ሑክም ይሰጡበታል። ونقص የጎደለ እንደሆነ الإيمان እምነቱ ጎደሎ እንደሆነ፣ እምነቱ ሙሉ አይደለም፣ እምነቱ ጎድሏል ብለው ነው የሚናገሩት ማለት ነው አህል ሱና ወልጀማዓዎች። وإذا لم يتب منها وإذا ጊዜ ማለት ነው لم يتب ካልቶበተና ካልተጸጸተ ካልተመለሰ منها ከዛች ከወንጀሏ ካልተመለሰና ካልተጸጸተ ተመልሶ ወደ አላህ እስትግፋር ካላደረገ فإنه ይህ አካል تحت المشيئة በዛው ሰውየው ራሱ ኸምር እየጠጣ ምንም ሳይቶብት ቢሞት ራሱ فإنه ይህ አካል تحت المشيئة تحت ስር ነው ማለት ነው። المشيئة ከፍላጎት ስር ነው። ከ الله تبارك وتعالى ፍላጎት ስር ነው ማለት ነው። አህል ሱና ወልጀማዓዎች እንጂ ሰውየው ሳይቶበት ከሞተ አልቀውለታል፣ እሳት ውስጥ ይዘወተራል አይሉም። كما تقوله المعتزلة ሙዕተዚላዎች እንደሚሉት አይደለም። ስለዚህ وإذا لم يتب منها ከሷ ማለት ነው ከታላላቆቹ ወንጀሎች ከሽርክ ውጭ ካለው ከታላላቅ ወንጀሎች ሳይቶበት ከሞተ فإنه ይህ ሰውዬ تحت المشيئة እኔ ከፍላጎት ስር ነው፣ ከአላህ ፍላጎት ስር ነው የሚሆነው። ወደ አላህ ነው የሚያስጠጉት። تحت المشيئة ማለት ምን ማለት ነው? إن شاء الله አላህ ከፈለገ ብለው ፈሰሩት። إن شاء الله አላህ ከፈለገ غفر له አላህ ይምርለታል ለሱ ማለት ነው። غفر ይምርለታል له ለሱ ለሰውየው። وإن شاء ከፈለገ ደግሞ عذبه ይቀጣዋል በወንጀሉ ልክ ማለት بقدر ذنوبه በወንጀሉ ልክ ማለት ይቀጣውና لكنه ነገር ግን لا يخلد في النار لا يخلد ፈጽሞ አይዘወተርም في النار እሳት ውስጥ ማለት ነው አይዘወተርም። ሁሌ እሳት ውስጥ ይቀመጣል ተብሎ አይባልም አሉ። بخلاف الخوارج والمعتزلة በሙዕተዚላዎችና በኸዋሪጆች ተቃራኒ እነሱ ኸዋሪጅ የሚባሉትና ሙዕተዚላ የሚባሉት ቡድኖች ሰው يعني ማለት ነው يعني ትላላቅ ወንጀል እየሰራ ሳይቶብት ከሞተ انتهى الأمر فإنه خالد مخلد في النار እሳት ውስጥ ይዘወተራል ነው የሚሉት። ዱንያም ላይ ካፊር ነው የሚሆኑት። يعني ማነው ትልቅ ወንጀል የሰራውን አካል ይከፍራል ነው የሚሉት። ይሄ የተበላሸና ተሸዱድ ያለበት ድንበር ማለፍ ያለበት የሆነ መዝሀብ ነው፣ አካሄድ ነው ማለት ነው። የአህሉ ሱና ወልጀማዓ መዝሀብ ይሄ አይደለምና ማለት ነው። قال الله تعالى الله تبارك وتعالى ቁርአን ላይ ምን ይላል? إن الله الله سبحانه وتعالى እኮ لا يغفر ፈጽሞ አይምርም أن يشرك ማጋራትን به በሱ በአላህ ላይ ማጋራትን ፈጽሞ አይምርም። ይኸው ሽርክ ነው አልምርም ያለው። ሽርክ ላይ حتى ሽርክ ላይ ራሱ ሽርክ እየሰራ ሰውየው ካልቶበተ ነው እንጂ አልምርም ያለው። أما إذا تاب تاب الله عليه ከቶበተ قبل موته ከመሞቱ በስተፊት ከቶበተና ወደ አላህ ከተመለሰ فإن الله يتوب على من تاب በቶበተ በሆነ አካል ላይ አላህ ተውበቱን ይሰጣል ይቀበላል ማለት ነው። إن الله يقبل التوبة عن عباده አላህ ከባሮቹ ተውበትን ይቀበላል ምንም ወንጀል ምንም ቢሰሩ ማለት ነው። ነገር ግን من مات على الشرك يعني ማለት ነው ولم يتب قبل الموت ከመሞቱ በስተፊት ካልተውበተ فإنه خالد مخلد في النار እሳት ይዘወተራል። لا يغفره الله አላህ አይምረውም። كما دلت على ذلك هذه الآية እቺ አንቀጽ እንደጠቆመችው ማለት ነው።
إن الله لا يغفر أن يشرك به አላህ እኮ በሱ ያጋራን አይምርም። ويغفر ይምራል ما ነገርን دون ذلك ከዛ ከሽርክ በታች ያለን ነገር لمن يشاء ለፈለገው የሆነ አካል يعني ማን ይምራል። ما دون ذلك የሚለው ምንድን ነው? شرب الخمر دون الشرك وكذلك وأكل مال اليتيم دون الشرك وأكل الربا دون الشرك والنميمة والغيبة إلى آخره دون الشرك ነው። ሪባ መብላት፣ የየቲም ገንዘብ መብላት وكذلك يعني ማለት ነው ዝሙት መስራት إلى آخره ከሽርክ በታች ነው፣ ግልጽ ነው። ስለዚህ ويغفر ما دون ذلك لمن يشاء ስላለ ስለዚህ ታኒ ታላላቅ ወንጀል እየሰራ ሳይቶበት ከሞተ فإنه يدخل تحت مشيئة الله تبارك وتعالى إن شاء عذبه إن شاء غفر له برحمته ومنه وكرمه يعني ማለት ነው ብለን እንላለን ማለት ነው። ከፈለገ ይቀጠዋል፣ ከፈለገ ደግሞ ይምረዋል ነው የምንለው ማለት ነው። ومذهب أهل السنة አሉ። ومذهب يعني ማለት ነው መንገድ እኮ أهل السنة የአህል ሱና ወልጀማዓ መንገድ እኮ في ذلك በዚህ ላይ بمعنى في ذلك የሚለው اسم الإشارة የሚመለሰው ወዴት ነው? أي في مرتكب الكبيرة ታላላቅ ወንጀል የሰራ የሆነን አካል انتبهوا፣ ትልቅ ወንጀል የሰራ የሆነን አካል በተመለከተ وسط بين الخوارج الذين يكفرون مرتكب الكبيرة وإن كانت دون الكفر وبين المرجئة الذين يقولون هو مؤمن كامل الإيمان ويقولون لا يضر مع الإيمان معصية كما لا ينفع مع الكفر طاعة ይላሉ። እና ومذهب أهل السنة والجماعة أهل السنة والجماعة መንገድ في ذلك ታላላቅ ወንጀል የሰራን በተመለከተ وسط መካከለኛ ናቸው፣ ወሰጥ ናቸው። በማና በማን بين መካከል الخوارج በኸዋሪጆች መካከልና ኸዋሪጅ ማን ናቸው ገለጻቸው። الذين እነዛ ኸዋሪጆች يكفرون የሚያከፍሩ የሆኑ የሚያከፍሩ ከእስልምና የሚያወጡ የሆኑ مرتكب የፈጸመ የሆነን አካል الكبيرة ታላቅ ወንጀልን ትልቅ ወንጀልን የሰራ መሰለን ዝሙት የሰራን ኸምር የጠጣ የሆነን አካል የሚያከፍሩ ናቸው። وإن كانت ብኮንም እንኳን دون الكفر ከክህደት በታች እንኳን ብኮን ያኒ ክህደት ደረጃ እንኳን ባትደርስም ወንጀሏ ታላላቅ ወንጀል ከሰራ انتهى الأمر ሰውየው ከእስልምና ወጣ ይላሉ ማለት ነው። አኼራም ላይ የእሳት እሳት ውስጥ የሚዘወትሩ ይላሉ። وبين አሁንም ደግሞ ያው ኸዋሪጅ ያለ ሙዕተዚላም ይገባሉ እንደዚህው አልጠቀሳቸውም እንጂ አጭር ስለሆነች ኪታቢቱ ማለት ነው። وبين መካከል المرجئة በሙርጂአዎች መካከል أهل السنة والجماعة وسط يعني መዝሀባቸው ወሰጥ ነው። بين الخوارج وبين المرجئة በኸዋሪጅና በሙርጂአዎች መካከል ወሰጥ ናቸው። ሙርጂአ ማን ናቸው? الذين እነዛ ሙርጂአዎች يقولون ብለው የሚሉ ታላላቅ ወንጀል የሚሰራ ኸምር የሚጠጣ ዝሙት የሚሰራውን አካል مؤمن አማኝ ነው ይላሉ። እሱ በቃ እምነቱ ሙሉ ነው አማኝ ነው ይላሉ። كامل الإيمان كامل ሙሉ የሆነ الإيمان እምነቱ ሙሉ የሆነ ምንም ልዩነት የሌለው መስጂድ ላይ መጥቶ አላህን የሚገዛው የሚያመልከው የሆነው አካልና እዛ ማነው ውጭ ላይ ኸምር የሚጠጣው ዝሙት የሚሰራው ያኔ ማነው የቆሻሻ ስራዎች የሚሰራው ሰውዬ እምነታቸው አንድ ነው የሚሉት። ሱብሃነላህ። ይሄ እንግዲህ ያው መዝሀባቸው ባጢል መሆኑ ዛሂር ግልጽ ነው። የሙርጂአዎች ጭራሽ የወደቁ እንደሆኑ ማለት ነው። መስጂድ መጥቶ የአላህን ትእዛዝ የሚያከብሩ የሆነ አካልና እዛ ውጭ ማነው ኸምር የሚጠጣው የሆነ አካል እምነቱ ሙሉ ነው ማለት በጣም من عجب العجاب ነው። በጣም ይገርማል ማለት ነው። ويقولون ብለው ይላሉ። እንደውም የተበላሸ ቅያስ ያመጣሉ። ቅያስና የማይገናኝን ነገር ሲያገናኙ እንመለከታቸዋለን። ምን ይላሉ? እኛ እኮ ወንጀል ማለት ነው እምነትን አይቀንስም የምንለው ምንድን ስለሆነ ነው አሉ። لا يضر አይቀንስም ያኔ አይጎዳም ይላሉ። لا يضر ፈጽሞ አይጎዳም مع الإيمان ከእምነት ጋር እኮ ፈጽሞ አይጎዳም አሉ። معصية ወንጀል መስራት ከእምነት ጋር ፈጽሞ አይጎዳም አሉ። ሰውየው አማኝ ሆኖ የፈለገ ወንጀል ቢሰራ አይጎዳውም አሉ። እምነቱ ምንም አይሆንም አሉ። كما ልክ አሉ لا ينفع እንደማይጠቅመው ሁሉ مع ጋራ الكفر ከክህደት ጋራ ሰውየው ካፊር ሆኖ ያኒ ማነው ጧዓቱን መልካም ስራ ጥሩ ስራ አላህም ቢታዘዝ ቢሰግድ ካፊር ሆኖ እያለ ቢሰራ እንደማይጠቅመው ሁሉ فكذلك المعصية لا تضر مع الإيمان ወንጀል አሁንም ከኢማን ጋር አይጎዳም አሉ። በጣም የሚገርም ያኒ አላዋቂ መሆናቸውን ጃሂል መሆናቸውን እንረዳለን እዚህ ላይ። ኢማን ማለት ያኒ ማን ነው? ያኒ በምን ቀየሱ እምነት ከወንጀል ጋር ምንም ችግር የለውም አሉ። ልክ መልካም ስራ ከኩፍር ጋር ምንም ዋጋ እንደሌለው አሉ። ይሄ በጣም የሚያስጠላ የሆነ قياس مع الفارق የተለያየ የሆነ ነገር ከመሆኑም ከመኖሩም ጋራ ነው እያገናኙ ያሉት። ቅያስ የሚባለው ነገር بين المقيس نعم የሚቀየሰውና والمقيس عليه በሱ ላይ የሚቀየስበት ነገር የሚገናኝ መሆን አለበት፣ የሚሰበስባቸው ነገር መኖር አለበት። እነሱ ግን የማይገናኝ የሆነን ማለት ነው መስአላ አምተው ግጭም አድርገው እንደዚህ አድርገው ማለት ነው ፊት ለፊት አምተው ያገናኙታል። የማይገናኝ ነው። ያኔ ኢማን ከእምነት ጋር ወንጀል አይጎዳም፣ ልክ ከኩፍር ጋራ መልካም ስራ እንደማይጠቅመው አሉ። ይሄ የተበላሸ የሆነ ቅያስ ነው። ቁርአንና ሐዲስን የሚጋጭ የሆነ ቅያስ ነውና ባጢል የሆነ ውድቅ የሆነ አባባላቸው ነው። ይህን ቅያስ ማለት ነው ብዙ አይማዎች ያኔ ማለት ነው ሸርህ ሲያደርጉ ብዙ ቦታ ላይ ማለት ነው ረድ አድርገውባቸዋል ማለት ነው። ውድቅ የሆነ አመለካከት ነው። ይሄ قياس مع الفارق ልዩነት ከያኔ የተለያዩ ነገራቶችን ማገናኘት ነው። ቀይና ጥቁሩን በሬ አንድ ናቸው ማለት ነው። ስለዚህ ይሄ የማይታሰብ የሆነ ቅያስ ነው። قياسه باطل فاسد الاعتبار ብለን እንለዋለን ይላሉ። هذا والله أعلم، نكتفي بهذا المقدار. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب.